የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ? የኃያሉ የልዑል አምላካችን የእግዚአብሔር ስሙ የተመሰገነ ይሁን። የቸርነት የይቅርታ ባለቤት ቸሩ አምላካችን ይህችን ሰዓት በረድኤቱ በቸርነቱ ባርኮ ቀድሶ በረድኤት የሳበ በፍቅሩ የሰበሰበ ኃያሉ አምላካችን እንድንማር ስሙን እንድንጠራው እንድናመሰግነው ቃሉን እንድንሰማ የፈቀደ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ፈቃድ በቅንነት የሚሄድ ይድናል የሚለውን ኃይለ ቃል መሰረት አድርገን እንማማራለን። በመጽሐፈ ምሳሌ ተግሳጽ ምሳሌ ምዕራፍ 28 ከቁጥር 18 ላይ ያለውን ኃይለ ቃል መሰረት አድርገን እንማማራለን። እንደ እግዚአብሔር ፈቃድ ምስጢርን የሚገልጽ አይነ ልቦናን የሚያበራ ውሳጣዊ ማንነታችንን ለእርሱ እንዲገዛ የሚያደላድል ልዑለ ባሕርይ አምላካችን ሁላችንም አይነ ልቦናችንን እንዲያበራ እንዲመጸውትልን ሁላችንም ደስ ብሎን ቃሉን እንድንሰማ ሕይወታችን የጥበብ ማዕድ ተካፋዮች እንድንሆን ይፈቅድልን ዘንድ የእርሱ ፈቃድ ይሁንልን። በቅንነት የሚሄድ ይድናል፣ በጠማማነት የሚሄድ ግን ወዲያው ይወድቃል። ይሄ ቅንነት ሰማያዊ ሐሳብ ነው። ቅንነት ከምድር የተገኘ ሐሳብ አይደለም፣ ሰማያዊ ነው። ከሰማያዊ አባት ራሱ ከእግዚአብሔር የተሰጠ የተገኘ ነው። ይሄንን የቅንነት ሐሳብ የጥበብ ሐሳብ ሶሎሞን እንዴት እግዚአብሔር ሰጠው የሚለውን ሐሳብ ለማየት እንሞክራለን። ጠቢቡ ሰሎሞን የደገኛው የፍጹም እንደ ልቤ እንደ ወዳጄ የተባለ የዳዊት ልጅ ነው። ሶሎሞን ማለት መስተሳለም ማለት ነው። ፍቅር ሰላም ማለት ነው። የክርስቶስ የፍጻሜ ስም ነው። ፍቅር በክርስቶስ ታውቋል። የተወደደ መስዋዕት አድርጎ ራሱን በመስቀል ላይ በሰጠ ጊዜ ክርስቶስ ፍቅር ተብሏል። ለኛ ለሁላችንም የተሰጠን ፍቅር እርሱ ነውና ነው። ሁለተኛ ሰላም ነው። ክርስቶስ ሰላማችን ነው። ያለ እርሱ ሰላም ማግኘት አይቻልም። ውሳጣዊ ሰላማችን የተረጋገጠው እርሱ እኔ ምን ብሎኝ ሰላም ለሁላችሁ ይሁን ብሎ በተዘጋ ቤትም በተዘጋ ልቦናውን ከፍቶ ሐዋርያትን ልቦናቸውን ያረጋጋ ሰላማቸውን የሰጠ ክርስቶስ ነው። ብርሃነ ዓለም ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 2 ከቁጥር 10 ላይ ርቃችሁ ለነበራችሁ በክርስቶስ ደም ቀርባችኋል፣ እርሱ ምናችሁ ነው አለ፣ ሰላማችሁ ነው፣ ሰላማችን ነው ብሎ ተናግሯል። ሰለሞን መስተሳለም ይለዋል። የፍቅርና የሰላም ተምሳሌት የሆነ ስም ነው። ይሄ ሰው የጥበብ ማዕከል ሆኗል። እስከ ዛሬ ድረስ ከተፈጠሩ የሰው ልጆች ወደፊትን ከሚመጡ የሰው ልጆች መካከል ላይ እንደ ሰለሞን የሆነ በጥበብ የተዋጀ ጥበብን ገንዘብ ያደረገ ሰው እንደማይገኝ ተናግሯል፣ ታውቋል ማለት ነው። እንዴት ነው ግን ይሄ ሰው ጥበበኛ መሆን የቻለው ለምንድን ነው? አንድ በጣም እውነት የሆነ ነገር የምነግራችሁ ነገርና ካለኝም ከረጅም ልምድም እውነት የማስቀምጥላችሁ ነገር ምንድነው? በጥበብ ኑሩ። በጥበብ የማይኖር ሰው ክርስትናው በጣም ሸክም ነው የሚሆንበት። ጥበበኛ የሆነ ሰው በጥበብ እንድንጓዝ ነው የምንማረው። እርግጠኛ ነኝ ማህበሩ እስከዚህ ድረስ ጉባኤ ዘርግቶ እያስተማራችሁ ያለው ጥበበኛ እንድትሆኑ፣ አስተዋይ እንድትሆኑ፣ ቀለል ክርስትና በጣም በቀላሉ የምንኖረው ህይወት ነው እንጂ ክብደት ያለው ሸክም ያለው ከሆነ ክርስትና የለም በውስጣችን ማለት ነው። የክርስትና ትክክለኛ ውስጣዊ ዘር ከውስጣችን ፈልቋል ከተባለ ጥበበኛ መሆን ይጠይቃል። ጥበብ ግን እንዴት ነው የምትገኘው? ድካም አይጠይቅም። ማረስ፣ መቆፈር፣ መውጣት፣ መውረድ ብዙ ስጋዊ ድካም የምትጠይቅ አይደለችም ክርስትና። እና በቀላል የምንኖረው ህይወት ነው ክርስትና። ግን እንዴት ነው እሱ መኖር ያለብን? እሱን ዘዴ ነው ዛሬ ተምረን የምንሄደው ማለት ነው። ከጸሎታችንም አንድ ጠብ ያለ ነገር አስምረን ጨምረን እንድንጸልይ የሚያደርግ ሐሳብ ነው ዛሬ ለማንሳት ሞክረው ማለት ነው።
ሰው ሆኖ የማይደክም የለም። እድሜ ይሄዳል ከተሰጠን ማለት ነው። ካልተሰጠን ምንም ጥያቄ የለውም፣ ችግር የለውም። ወደ እሱ ስለምንሄድ አረጋግጠን ነው የሚሄደው። ክርስትና በግምት እንዳትኖሩ አደራችን። ክርስትና በግምት የሚኖሩት ህይወት አለም። የተረጋገጠ ክርስትና የተረጋገጠ እውነት የሆነ ትክክለኛ ሀሳብ ያለው፣ መነሻ ያለው፣ መድረሻ ያለው፣ ምንም የማያወላውል፣ ከእግዚአብሔር ጋር የሚያኖር፣ ሰማያዊ ክብር የሚያሰጥ ህይወት ነው። በዚህ የሚጠራጠር ሰው ካለ በጣም በህይወቱ ብዙ ድካም ነው በህይወት ውስጥ የሚመጣበት። በጣም ሰነፍ ነው የሚሆነው። ክርስትና በግምት እንዳትኖሩ አደራችሁን፣ አረጋግጣችሁ ኑሩ። የክርስትና መንገድ የተሰመረ ነው። መንገዱም ክርስቶስ ነው። እኔ መንገድ ነኝ፣ እውነት ነኝ፣ ህይወት ነኝ ብሏል። ታዲያ ምን እንፈልጋለን? ህይወት እርሱ ከሆነ፣ መንገድ የምንሄድበትን መንገድ እኔ መንገዳችሁ ነኝ ካለ፣ የጽድቅ ህይወት እኔ ነኝ ካለ፣ እውነት እኔ ነኝ ካለ፣ ከዚህ በላይ ምን ትፈልጋላችሁ? ሰው እኮ በዚህ ዓለም ላይ እውነት ካለው ምን ያስጨንቀዋል? ሐሰት የሆኑ ነገሮች ሁሉ ከእርሱ አጥሎ መሄድ ነው። በቃ አለቀ። እውነት እሱ ነዋ። እኔ እውነት ነኝ ብሏል። እኔ መንገድ ነኝ ብሏል። የህይወታችን መንገድ እሱ ነው። በየትኛውም መንገድ በግራም በቀኝም ብንሄድ የእሱ መንገድ ነው እውነተኛ፣ የማያወላውል፣ አቋራጭ የሌለው፣ ከምድር ተነስተን ሰማያዊ ቤት የርስቱ ከፋይ የምንሆንበት መንገድ እኔ ነኝ ብሏል። ስለዚህ ይሄንን ለማግኘት ነው ማሰብ ያለብንና ይቺ ዓለም ሸክም የምትሆነው አቀላቅለን ለመኖር ካሰብን ነው። ክርስትናውንም ዓለማዊነቱንም በዓለምም በመንፈሳዊነትም አመቻምቸን መካከል ላይ ሆነን ለመኖር ካሰብን እሱ ያው እንደ ፖለቲካ የክርስትና ህይወት አይኖርም። ፖለቲካ ነው። ከዚህ ጋር ከግራ የተወሰነ፣ ከዚህ የተወሰነ፣ ከዚህ የተወሰነ ተወስዶ ማዕከላዊ ነገር ለማግኘት ይሞክራሉ። እንደዚህ እኖራለሁ ካለ አይሄድም ክርስትና። ክርስትና ቀጥ ያለች ወጥ የሆነች ቅንነት የተሞላባት እውነተኛ መንገድ ናት። አለቀ። ሐሰት የሌለባት ናት። እንደሱ ለመኖር ነው መማር ያለብን፣ ማወቅ ያለብን ማለት ነው። እና ከጉዟችን መካከል ላይ ዳዊት ደከመ። ሲደክም ቤት ዋለ፣ አልጋ ያዘ። ከዚህ ብላቴና የሆነው ገና የ12 ዓመት ሕፃን የሆነውን ሶሎሞን ልጁን ጠራና አነገሰው። በቅብዓ ሜሮን አክብሮ አንግሶ ካሁን በኋላ ሕጋዊ የእስራኤል ንጉሥ አንተ ነህ አለው። ሰለሞን ጨነቀው፣ ገና ሕፃን ስለሆነ ማለት ነው። በ12 ዓመት አገር መምራት አይደለም ራስን መምራት አይቻልም። የዛሬ 12 ዓመት የሆኑ ልጆች በትክክል ካልጋቸው ተቀስቅሰው እንጂ የሚነሱት ራሳቸውን ችለው ምግባቸውን አዘጋጅተው ማድረግ የሚገባቸውን አድርገው ለትምህርት ቤት ራሳቸውን የሚያዘጋጁ ሕፃናት በጣም ጥቂት ናቸው። ሰለሞን እንግዲህ በዛ በ12 ዓመት ዕድሜው እስራኤልን የሚያክል ክቡደ ሕሊና ያላቸው ሕዝብ ላይ እግዚአብሔር ሾመው። የሚገርመው ግን እንደ ሕፃንነቱ ሳይሆን አእምሮ ከፍ ያለ ምጡቅ የሆነ አእምሮ ያለው በጣም የተሻለ ግንዛቤ ያለው ስለነበረ ገባዖን የሚባል አንድ ሰፊ ሜዳ የነበረች ቦታ ነበረች። እዛ ቦታ ላይ ሄደና በአንደኛ ነገሥት ምዕራፍ 3 ከቁጥር 1 እስከ 9 ባለው ቦታ ላይ እግዚአብሔርን ስለተደረገለት ነገር፣ በእስራኤል ላይ እግዚአብሔር ስለሾመው፣ ስላነገሰው፣ ስላከበረው ለእግዚአብሔር ደስ የሚያሰኝ መስዋዕት አቀረበ ይላል። መስዋዕቱም በጣም ብዙ ፍሪዳዎችን አርዶ ለእግዚአብሔር የዕጣን የምስጋና መስዋዕት አቀረበ። በመስዋዕቱ ንጹሕ ስለሆነ፣ ነውር ስለሌለበት፣ ኃጢአት፣ በደል፣ እርኩሰት ያልተቀላቀለበት እውነተኛ መስዋዕት ለእግዚአብሔር ስላቀረበ እግዚአብሔር ወደደለት መስዋዕቱን፣ አሸተተለት፣ ተቀበለው መስዋዕቱን። እንደተቀበለው በምን ታወቀ ብትሉኝ፣ እግዚአብሔር ሌሊት ሲተኛ እግዚአብሔር ሌሊት በህልሙ ወደ ሰለሞን መጣ። እግዚአብሔር መጣና ደስ አሰኝተኸኛል አለው። እግዚአብሔር ደስ ማሰኘት በጣም የሚገርም ነገር ነው። ደስ ማሰኘት እግዚአብሔርን በጣም እድለኛነት ነው፣ እውነት ለመናገር ማለት ነው። እና በመስዋዕትህ፣ በምስጋናህ፣ በዕጣንህ፣ በአንደበትህ ፍሬ ባቀረብካቸው ፍሪዳዎች ሁሉ ደስ አሰኝተኸኛልና ምን እንድሰጥህ ትፈልጋለህ አለው። ልስጥህ፣ የወደድከውን ጠይቀኝ አለው። የምትፈልገውን በዚህ ዓለም ላይ እስከምትኖርባት ጊዜ ድረስ የሚጠቅምን የፈለግከውን ጠይቀኝ አለው።
እና ልስጥህ አለው እግዚአብሔር። ይሄ በጣም ከባድ ጥያቄም ነው፣ ቀላልም አይደለም። እግዚአብሔር አሁን ለእያንዳንዳችን በዚህ ምሽት ላይ ስንተኛ እንደ ሰለሞን እድል ሰጥቶን ልስጣችሁ ቢለን ምንድን ነው የምንጠይቀው? ማንም ዝግጅት የለውም። እርግጠኛ ነኝ የምንጠይቀው ነገር ራሱን ከባድም ነው የሚሆንብንም፣ በጣም ነው የምንረበሸውም ይመስለኛል። ለሰሎሞን ልስጥህ እንግዲህ ነግሷል፣ ከብሯል፣ በእስራኤል ላይ ከፍ አድርጎታል ገና በልጅነቱ። እና የምንፈልገውን ነገር ጠይቀን ሲለው ሰለሞን የጠየቀው ምን አለ? እኔ መውጫውንና መግቢያውን የማላቅ ታናሽ ብላቴና ነኝ። ባሪያህ ያለውን አንተ በመረጥከው ሕዝብ ስለ ብዛቱም ይቆጠር ዘንድ ይመጠን ዘንድ በማይቻል በታላቅ ሕዝብ መካከል ላይ ስለሆነ አለ በዚህ ሕዝብ ላይ ለመፍረድ ይችል ዘንድ መልካሙና ክፉን ይለይ ዘንድ ለባሪያ አስተዋይ ልቦና ስጠው። ታያችኋል። መልካምና ክፉን እለይ ዘንድ ንጉሥ ሆኜ ተቀምጫለሁና ፍርድ እንዳላዛባ፣ ድሃውን እንዳልበድል፣ ግፍ የሰራውን ተሳስቼ ለእርሱ እንዳልፈርድለት፣ ንጹሕ ላይ ፍርድ እንዳላመጣ፣ ችግር እንዳላመጣ እባክህን ግራና ቀኙን የሚለይ የሚያስተውል አይነ ልቦና በትክክል ማወቅ የሚችል ግራና ቀኙን ለመረዳት የሚችል አስተዋይ ልቦና ስጠኝ አለው ይላል። ብዙ ባለስልጣኖች ሲሾሙ ደስታቸውን የሚገልጹት የተለያዩ ስጦታዎች በመለዋወጥ ነው። እንኳን ደስ አለ እየተባባሉ ነው እንጂ ወደ እግዚአብሔር ቤት መጥተው እባክህን ድሃ እንዳልበድል አስተዋይ ልቦና ስጠኝ የሚል መሪ ስላጣን ነው ይሄ ሁሉ ብጥብጥ የመጣው። ሰው ሲሾም ማዘን ያለበት እንጂ መደሰት የለበትም። ለምን? አስተዋይ ልቦና ከሌለው ሰው ላይ መፍረዱ አይቀርም። የሚፈርደው ደግሞ በስህተት ከሆነ ደግሞ እግዚአብሔር መቼም ያልበደለ ሰው ላይ ያለ አግባብ ከፈረድክ እግዚአብሔር አይለቅህም። በንጹህ ላይ ከፈረድክ እግዚአብሔር አይተውህም። መማለጃ ተቀብለ ያለ አግባብ ከፈረድክ አይለቅህም። ከተፈቀደልህ በላይ ለራስህ አድልተህ ብታደርግ እግዚአብሔር አይለቅህም። ትዳር ይዘህ በትዳርህ ተጠብቀህ ካልኖርክ አይለቅህም። ክርክር የለውም። ነጋዴ የሆነ ከነገድከው በአግባቡ ማትረፍ ከሚገባ በላይ ካተረፍ ካግበሰበስክ አይለቅህም። አስተዋይ ልቦና ማለት ይሄ ነው። በተሰጠን ነገር ሁሉ እሱ በፈቀደልን መንገድ ሁሉ ከኛ ከራሳችን አብልጠን አስፍተን ከምንፈልገው ከተፈቀደልን በላይ ልናደርግ ካሰብን ትክክል አይሆንም ማለት ነው። አሁን እዚህ ያለው በአብዛኛው ወጣት ነው። ከፍቅረኛው በላይ ሌላ ፍቅረኛ ካሰበ አብዷል ማለት ነው። ይኸው ያለ አግባብ ማለት ይሄ ነው። አስተዋይ ልቦና እዚህ ጋር ነው የሚያስፈልገው። አሁን ብዙዎቻችሁ ትዳር መያዝ ትፈልጋላችሁ። እሺ ትዳር መያዝ ካለብህ በያዝከው መጽናት ነው። መጀመሪያ ትክክለኛ ጓደኛ መሆን ነው። ሐሰትን ከራስ ማራቅ ነው ያለብህ። ይዘህ ሌላ የምታስብ ከሆነ ከክርስትና ሐሳብ ጠባይ ወጥተሃል፣ ግብረ አሕዛብ ሆነሃል። ነጥቡ ይኸው ነው። ይኸው ነው ጥበቡ ማለት ይሄ ነው። አንድ ወንድ ለአንድ ሴት ነው። አንድ ሴት ለአንድ ወንድ ነው። እሱንም ይዘሽ ሌላውም ማሰብ የምታስቢ ከሆነ ከጤነኝነት አይምሮ ወጥተሽ ከክርስትና ሐሳብ ርቀሻል ማለት ነው። ርቀሃል ማለት ነው። አስተዋይ ልቦና ስጠኝ ማለት የሰሎሞን ጥያቄ አስተዋይ ልቦና ስጠኝ ብሎ መጠየቁ ምን አስከተለ? እግዚአብሔር እንዴት ተመለከተው ልመናውን ሐሳቡን ስንል ስለ ሶስት ነገር እግዚአብሔር የሰለሞንን ልቦና የሰለሞንን ጥያቄ ወደደለት ይላል። ልመናህን እጅግ አድርጌ ወድጄልሃለሁ። ስለምን? ስለ ሶስት ነገሮች ወድጄልሃለሁ አለው። የመጀመሪያው እግዚአብሔርም አለው ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንክ እንጂ ለራስህ ለብዙ ዘመናት ብዙ ዘመን እድሜ ከተሰጠው እድሜ በላይ ረጅም ዓመት መኖር አልለመንክም አለ። ምን ማለት ነው? እድሜ አይለመንም ወይ? አይደለም፣ ይለመናል። እድሜ ስጠኝ ይባላል። የንስሐ እድሜ ስጠኝ ይባላል። ግን የሚበልጥ እድሜ ተሰጥቶክ ነገር ግን በእድሜህ መሰረት ካላመሰገንክበት፣ ንስሐ ካልገባህበት፣ ቅዱስ ሥጋውን ክቡር ደሙን ካልተቀበልክበት፣ በእድሜህ የሚገባው መንፈሳዊ ስራ ካልሰራበት ምን ይጠቅማል? ምንም ምንም አይጠቅምም።
እንዳትደነቁ፣ በ3 ዓመት እኮ ነው ቂርቆስ እኮ ሰማዕትነትን የተቀበለው። መጥምቀ መለኮት ቅዱስ ዮሐንስ 55 ትውልድ የሚያስተምረው እኮ የኖረው እኮ 45 ዓመት ነው። እንደውም ያስተማረው 6 ወር ነው። አንገቱ ብቻ ናት 15 ዓመት ያስተማረችው ብቻዋን። ስለዚህ በእድሜ ተገቢውን የሆነ ስራ መስራት ነው እንጂ ትልቁ ነገር ብዙ እድሜ መኖር አይደለም። ብዙ እድሜ ብትኖር መልካም፣ ግን ስትኖር ግን ከእግዚአብሔር ጋር ከሆንክ መልካም ነው። ከእግዚአብሔር ውጭ ከኖርክ ግን አትጠቀምም። ስለዚህ ምን አለ? ብዙ እድሜ አልለመንክም አለ። ሁለተኛ ባለጠግነትን አልለመንክም አለ። ሀብታም ልሁን፣ ሀብት ንብረት ይለመናል፣ ይጠየቃል እኮ። ያለ ሀብት ያለ ንብረት መኖር አይቻልም። ጥቂትም ይሁን ብዙም ይሁን ብዙ ያገኘ ሰው ብዙ ይጠበቅበታል። ጥቂት ያገኘው ሰው ባለው ልክ መሰረት ይጠበቅበታል። ስለዚህ ሀብት መለመን አንድ ነገር ሆኖ ግን ቀድሞ የሚጠየቅ ጥያቄ አይደለም። ከተገኘ መልካም ነው። ያለ አቋራጭ ከሆነ በትክክል እግዚአብሔርን ፈርተን በአግባቡ በልኩ በመጠኑ ኖረን ያገኘነው ከሆነ አያከራክርም። ባለጠግነትን አልለመንክም፣ የጠላቶችህን ነፍስ አልለመንክም አለ። ብዙ ነገስታት መንግስታት የሚፈልጉት ምንድን ነው? ጠላቶቻቸውን ማስገበር፣ ከእግራቸው በታች ጭብጥ እርግጥ አድርገው ማኖር ነው ብዙ መንግስታት የሚፈልጉት። ሰሎሞን ይህን አልጠየቀም። ምን አልጠየቀም? እድሜ አልጠየቀም። ባለጠግነት አልጠየቀም። ጠላቶቹን ነፍስ አልጠየቀም። ይህን ነገር ሳትለምን ለምነሃልና እነሆ እንደ ቃልህ አደርግልሃለሁ። እነሆ ማንም የሚመስልህ ከአንተ በፊት እንደሌለ ከአንተም በኋላ አይመስልም። አልቦ እምቅድሜከ ወአልቦ እምድኅሬከ። ከአንተ በፊትም የተነሱ ከአንተ በኋላም የሚነሱ ሁሉ ከአንተ የተሻለ ጥበበኛና አስተዋይ ልቦና ሰጥቼሃለሁ አለው ይላል። ታያችኋል። በክርስትና ሕይወት እንድንኖር ምንፈልግ ከሆነ የክርስትና ሕይወትን በትክክል ተሻግረን ማለፍ የምንችል ከስጋዊ ጠባያችን፣ ከወጣትነታችን ፈተናችን፣ ከጎልማሳ ፈተናችን እንድንወጣና ትክክለኛ እግዚአብሔር የሚወደው መንፈሳዊ ሕይወት እንኖር የምንሻ ከሆነ ከጸሎታችሁ ላይ እባካችሁን አስተዋይ ልቦና ስጠኝ በሉት። እስቲ መቼም ትጸልያላችሁ አይደል? ወይስ ዝም ብሎ ነው የምትኖሩት? እንዳመጣችሁ ነው እንደምትኖሩት? ሳይጸልይ የሚኖር ሰው ካለ ከዛሬ ጀምሮ መጸለይ ያለበት ግዴታው ነው። ሳይጸልዩ ከእግዚአብሔር ጋር ሳይነጋገሩ መኖር ክርስትና አይባልም። በክርስትና ውስጥ አንዱ የሚፈለገው መጽደቅ አይደለም። ለመጽደቅማ ምን ችግር አለው? እሱ ቸር ነው፣ ይቅር ባይ ነው። እንዴ በመጨረሻ ዘመንም እኮ ተዘከረኒ እግዚኦ በውስተ መንግሥትከ ያለውንም እኮ አጽድቆታል። ይህ አሁን የምንኖረው ኑሮ ከእግዚአብሔር ጋር መኖር መቻል ነው። በዚህ በሚያስቸግረው ግራና ቀኙ በቀላሉ ለመለየት በማይቻለው የስጋዊ ጠባይና የመንፈስ ጠባይ በሚሳከርበት በዚህ ዓለም ጥርት አርጎ ልይት አድርጎ ዓላማ ይዞ ትክክለኛ እውነተኛ የክርስትና ሕይወት መኖር መቻል ነው እውነተኛነት የሚባለው። ክብር የሚያሰጠው ይሄ ነው። ክብር የሚያሰጠው ይሄ ነው። በዚህ መንገድ ለመኖር የሚፈለገው አስተዋይ ልቦና ነው። አስተዋይ ልቦና የሌለው ሰው በጣም ክርስትና ሕይወቱ ላይ በጣም ፈተና ይበዛበታል። ውጣ ውረዱ ከባድ ነው። ውድቀቱ ከባድ ነው። ድቀቱ ከባድ ነው። መሰናክሉ ከባድ ነው። እንደዛ እንዳንሆን ነው መኖር ያለብን። በጣም ቀላል ግልጥ በሆነ በማያወላውል ቀጥተኛ በሆነ መስመር መኖር የምንሻ ከሆነ አምላካችን ሆይ እባክህ አስተዋይ ልቦና ስጠኝ። ገንዘብ አላችሁ እንበል፣ ካላስተዋላችሁበት እኮ ገንዘቡ ራሱ ወጥመድ ሆኖ ያጠፋችኋል። እውቀት አላችሁ እንበል፣ እውቀታችሁ በትክክል ትክክለኛ ቦታ ማረፍ ካልቻለ እኮ አጥፊ ነው። ምንም መልክ አላችሁ፣ መልካችሁን በአግባቡ ካልተጠቀማችሁበት መልክም ያጠፋል። ምንም ሁሉም ነገር ወጥመድ ነው በዚህ ምድር ላይ። ከወጥመድ መውጣት ትክክለኛ ሐሳብ፣ በጎ መንገድ መያዝ የምንሻ ከሆነ አስተዋይ ልቦና ስጠኝ እንደ ሰለሞን። ስትጸልዩ ባካችሁ መጨረሻ ላይ አምላካችን ግራና ቀኙን አላውቅም፣ መውጫውን መግቢያውን አልለየውም፣ መንፈሳዊነቱና ዓለማዊነቱን መለየት ከባድ ነው፣ ፈተናውንም መቋቋም አይቻለኝም። ስለዚህ አስተዋይ ልቦና ስጠኝ። አስተዋይ ልቦና ያለው ሰው የመጀመሪያ የሚይዘው ምንድን ነው ብትሉኝ ቅንነትን ይይዛል። በመጽሐፈ ምሳሌ እንግዲህ ይሄ ሰለሞን ይሄንን ብሎ ከለመነ በኋላ እግዚአብሔር አስተዋይ ልቦና ሰጠው። ምን አደረገ? ለራሱ ብቻ አይደለም የኖረው፣ ከእሱ በኋላ ለሚነሳው፣ እስካሁን ላለው ትውልድ፣ እስከ ምጽአት ለሚነሳው እውነተኛ የእግዚአብሔር ወዳጅ ለሆኑ ሰዎች የምንመራበት፣ የምናነበው፣ የምናስተውልበት አምስት መጽሐፍ ጽፎልናል። መጽሐፈ ምሳሌ፣ መጽሐፈ ተግሳጽ፣ መጽሐፈ ጥበብ፣ መኃልየ መኃልይ ዘሰሎሞን፣ መጽሐፈ መክብብ የተባሉት በመጽሐፍ ቅዱስ ላይ የተቀመጡት መጽሐፍት ሰሎሞን እግዚአብሔርን ከለመነ በኋላ የተሰጡት መጽሐፍቶች ናቸው። እነዚህ መጽሐፍት የጥበብ መጽሐፍት ናቸው። የማያረጁ፣ የማያፈጁ፣ ጊዜ፣ ቦታ፣ ሁኔታ የማይሽራቸው፣ ሁልጊዜ ጥበብ ሆነው ለሰው ልጆች እውነተኛ መንገድ የሚያሳዩ መጽሐፍት ናቸው። በምን ተገኘ ብትሉኝ አስተዋይ ልቦና ስጠኝ በማለቱ የተገኘ ነው። በቅንነት የሚሄድ ይድናል፣ በወልድ ያመነ ይድናል። የመዳን ፈርጁ ብዙ ነው። አንዱ ከመዳን ፈርጅ ውስጥ መካከል ላይ በቅንነት መሄድ ነው። ቅንነት ለመሄድ ቅንነት ምንድን ነው? ሶስት መልክ ነው ያላት። አንደኛው ርት ማለት ነው። ሁለተኛ የዋሃት ማለት ነው። ሶስተኛው ጽድቅ ማለት ነው። ቅንነት ስትተረጎም ማለት ነው። ርት፣ የዋሃት፣ ጽድቅ ማለት ነው። ትርጉሙ መልካምነት፣ እውነተኛነት፣ ቸርነት፣ በመልካም ልቦና እየተመራ የሚኖር፣ ተንኮል የሌለበት ትክክለኛነት ማለት ነው ይላል። ይሄ ለክርስትና እጅግ መሰረት የሆነ ሐሳብ ነው። ይሄንን የሚይዝ ሰው በብዙ መንገድ በመንፈሳዊ ሕይወቱ ጥበበኛ ሆኖ አስተዋይ ሆኖ መኖር የሚችልበትን አቅም ያገኛል። ቅንነትን የያዙ ሰዎች የቅንነት ባለቤት እግዚአብሔር ስለሆነ ሳይሮጡ፣ ሳይደክሙ፣ ግራና ቀኝ ሳይሉ፣ በብዙ ፈተና ሳይታጠሩ በቀላሉ የሚኖሩበትን መንፈሳዊ ጥበብ ያገኛሉ ነው የሚለው። ስለዚህ ቅንነትን መያዝ፣ በቅንነት መኖር ያስፈልጋል። በዚህ በመጽሐፈ በያዕቆብ የምክር አባት በተባለው በያዕቆብ መልእክት በምዕራፍ 1 ቁጥር 5 ላይ ከእናንተ ግን ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን። ጥበብ የሚጎለው እንግዲህ ጥበብ የሚባሉት አንዱ ይሄ ነው። ቅንነት፣ ፍቅር፣ የዋሃት፣ በጎነት የሚባሉ። የምንለምነው ግን እኛ ብዙ ጊዜ ሌላ ነው። ከ material ጋር፣ ከቁሳዊ ነገሮች ጋር፣ ምድራዊ ካሉብን የተለያዩ ፈተናዎች አንጻር ነው የምንለምነው። እነዛን ግን የምንፈታባቸውን መሰረታዊ ችሎታ ሊያመጡ የሚችሉትን የጥበብ መንገዶችን ግን ብዙ ጊዜ እኛ እናጎላቸዋለን፣ እንስታቸዋለን። ግን ይህንን ብንይዝ ግን ሌሎችን ፈተናዎቻችን ሁሉ በቀላሉ መግፈፍ፣ በቀላሉ መሻገር የምንችልበትን አቅም እናገኛለን እና ይህንን በደንብ እናስበው ያስፈልጋል። በመዝሙረ ዳዊት ምዕራፍ 10 ቁጥር 7 ላይ እግዚአብሔር ጻድቅ ነውና ጽድቅንም ይወዳል፣ ቅንነት በፊቱ ታየዋለች ይላል። ቅንነት በፊቱ ታየዋለች። ስለዚህ እግዚአብሔር ሁል ጊዜ ነገሮችን የሚያየው በውስጣችን በአይነ ልቦናችን ውስጥ በቅንነት ነው ጉዳዮችን ያየነው ወይስ በጠማማነት መንገድ ነው ያየነው? የትኛውንም ነገር ቢሆን በተሰጡን ነገሮች፣ ባሉን ነገሮች፣ በዙሪያችን በሚመላለሱ ነገሮች ያየነው፣ የመዘንነው፣ ያዘነበልነው በየት መንገድ ነው የሚታየው ይሄ ነው። ስለ ማደሪያችን ርስት ስለምናደርጋት ስለ ቅድስት ቤተ ክርስቲያን፣ ስለ አኗኗራችንና ስለ አካሄዳችን የሚነግረን ትክክለኛ ነገር ከቅንነት አንጻር እንዴት ውስጣችን እንዳለ ይመዝነናል። በመዝሙረ ዳዊት ምዕራፍ 14 ከቁጥር 1 ላይ አቤቱ በድንኳን ውስጥ ማን ያድራል? ድንኳን የተባለችው ቅድስት ቤተ ክርስቲያን ናት። በቅድስት ቤተ ክርስቲያን ማን ነው የሚያድረው? ማን ነው የሚኖረው? ማን ነው በቅድስት ቤተ ክርስቲያን ላይ ጽኑ አለት ሆኖ ሕይወቱን ሊመራ የሚችለው ይልና መንፈስ ቅዱስ ይመልሳል ይላል። በተቀደሰው ተራራ ማን ይኖራል? በቅንነት የሚሄድ፣ ጽድቅን የሚያደርግ፣ በልቡም እውነትን የሚናገር፣ በአንደበቱም የማይሸነግል፣ በባልንጀራው ላይ ክፋትን የማያደርግ ነው ይላል። ስለዚህ ቅድስት ቤተክርስቲያናችን ላይ በእግራችን ጽኑ አለት፣ ጽኑ አዕማድ ሆና እንድንኖር የምንሻ ከሆነ፣ አሁን ካለን እድሜ እስከ ተሰጠን እስከምንሞትባት እስከ መጨረሻው ህቅታ ድረስ ለመኖር የምንፈልግ ከሆነ፣ ከእግዚአብሔር ጋር ሆነን መኖር የምንፈልግ ከሆነ በቅንነት መጓዝ አለብን። ቅን ከሆንን ብዙ ሳንታገል እናሸንፋለን። ሳንሮጥ እናመልጣለን። ሳንደክም እንሻገራለን። ከክፉ ነገር በእግዚአብሔር ጥበብ የምንጠበቅበት እንደሆነ ማወቅ ያስፈልጋል። ስለ ኢዮብ እግዚአብሔር ሲመሰክር ክፉ ሰይጣን በኢዮብ ሕይወት ቀንቶ በኢዮብ ላይ ክፉ ፈተና ለማምጣት ወደ እግዚአብሔር ክስ ሲያቀርብ እግዚአብሔር የመሰከረውና ስለ ኢዮብ ያለውን ነገር ስናነብ በጣም ያስደንቃል። በመጽሐፈ ኢዮብ ምዕራፍ 2 ከቁጥር 3 ላይ በውኑ ባሪያዬን ኢዮብ ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም። በዚያን ዘመን ኢዮብ የነበረው ሰብዕና የተገለጸው በሰው አይደለም፣ በእግዚአብሔር የተገለጸው ይሄ ነው። በጣም ያስደንቃል። ሰው መቼም በብዙ መንገድ ድካም ያለበት ነው። በብዙ መንገድ ስህተት ያለበት፣ በብዙ መንገድ በጥፋት ውስጥ መካከል የሚመላለስ ነው። ድካም አለው። ድካም ይስማመዋል። የለበሳት ስጋ በብዙ መንገድ ተፈትነዋለች። ነገር ግን ለኢዮብ ግን ያለው ይሄ ነው። ኢዮብ ሕይወቱን ዝም ብላችሁ ስታጠኑ በጣም በብዙ ሀብት በብዙ ንብረት መካከል ላይ የሚኖር ነው። በሀብቱ ውስጥ ሆኖ በቅን እግዚአብሔርን የሚፈራ ከክፋት የራቀ መሆን በጣም ከባድ ነው። አይቻልም። ቤተ ክርስቲያን በሀብት ውስጥ ያሉ ሰዎች ብዙ ጊዜ ከጥፋት ውስጥ ሲገኙ ይታወቃል። የሀብት ሰዎች አንዱ የሚያጠቃቸው ፈተናቸው ትዕቢት ነው። ሁለተኛው እብሪት ነው። ሶስተኛው ትምክህት ነው። ስለዚህ በዚህ ውስጥ ሆኖ ክርስትናን መስራት አይቻልም። ክርስትናን መገንባት አይቻልም። ለዚህ ነው ቅዱስ ዮሐንስ አፈወርቅ ሊቁ ምን አለ? ቤተ ክርስቲያን ትዕቢተኛ ማን ቤተ ክርስቲያን ባለጸጎችን ምን አታረጋቸውም፣ አታወግዛቸውም። ከሀብታቸው በስተጀርባ ያለውን እብሪታቸውን፣ ትምክህታቸውን፣ ትዕቢታቸውን ግን ታወግዛለች ይላል። ከሀብት ጋር ተያይዞ አብሮ ይመጣል። ይሄ ክፉ ነው። ግን ከዚህ የጸዳ ሕይወት መያዝ ደግሞ የሚያስደንቅ ነው። የኢዮብ ለዛ ነው እንደዚህ የተለየ የሚያደርገው ማለት ነው። በዘመኑ እንደ ኢዮብ ያለ በሀብት የበለጸገ ማንም አልነበረ። በሀብት ውስጥ ግን እግዚአብሔር ነበረ። በሀብት ውስጥ እኮ ጽድቅ ይሰራበት የነበረ ሰው ነው። ባለው ነገር እግዚአብሔርን ያከበረበት ነው። ለድሆች አባት ነበረ። ለችግረኞች የሚደርስ ነበረ። ተስፋ ላጡ ሰዎች ተስፋቸው ነበረ ኢዮብ እና በዚህ ምክንያት ከክፋት የራቀ ነው። እንዴት ተመለከትከው ብሎታል። በመጽሐፈ ምሳሌ ምዕራፍ 11 ከቁጥር 3 ላይ ቅኖች ቅንነታቸው ትመራቸዋለች፣ ወስላቶች ግን ጠማማነታቸው ታጠፋቸዋለች። በመንፈሳዊ ሕይወታችን ላይ ከተሰጠን ጸጋ በጸጋ ላይ ጸጋ፣ በክብር ላይ ክብር፣ በቅድስና ላይ ቅድስና መሻገር ያቃተን ለምን ይመስላችኋል? የምንጓዘው በቅንነት መስመር ስላልሆነ ነው። ቅንነት ከያዘን ሁል ጊዜ የቅንነት ጸጋ ሌላ ጸጋን፣ ክብር ሌላ ክብርን ተሰጠናለች እንጂ በነበርንበት የነበርንበትን እንድናጣ ያደርግ። ብዙ ሰው ስንጠያየቅ ስንነጋገር በጣም በግልም ስናወራ ብዙ ሰው እየደከመ ተስፋ እየቆረጠ ግራ እየገባው ነው ያለው። አሁን ባለው ብዙ ድሮ በጣም በብዙ ጉብዝና ውዳሴ ማርያም ዳዊት ሲደግም፣ ውዳሴ ማርያም ሲደግም፣ ሌሎችም የቅዱሳን መጽሐፍትን ሲደግም፣ መጽሐፍትን ሲያነብ የምታየው በጣም በርካታ ወንድም እህት በጣም በአጋጣሚ በለቅሶም በሰርግም በተለያየ መንገድ ተገናኝተን የመጀመሪያ ጥያቄ የምጠይቀው ትጸልያለህ ትጸልያለሽ ነው። እኔ ብዙ ጊዜ የምጠይቀው ምንድን ነው የምትጸልየው? ትጸልያለህ ዝም ብሎ የለም። ምንድን ነው የምትጸልየው? ምንድን ነው እየጸለይክ ያለው? አይ ድሮማ ውዳሴ ማርያም ዳዊትም እንደግም አሁንማ ምንም ስራም ምንም። ግን ሰው busy የመሰል ይመስለዋል እንጂ ምንም busy ነገር የለም። የጨመረ ነገር የለም። የተሰጠን ጊዜ ያው ነው። 12 ሰዓት ነው፣ 24 ሰዓት ነው። ምን መኖር ምንተኛበት ምንበላበት ምናምን ተመጥኖ በጣም ብዙ ጊዜ ነው ያለን። ግን ሰው ለእግዚአብሔር ግን ጊዜ የለውም። ከእግዚአብሔር ጋር መሆን ግን አይፈልግም። እንዴት ነው ታዲያ መንፈሳዊነቱ የሚያድገው? አያድግም። ሰው በጸሎት እየበረታ እየበረታ ዳዊት ይደግም የነበረው ውዳሴ ማርያም፣ ውዳሴ ማርያም ይደግም የነበረው ተጨማሪ የቅዱሳን ድርሳናቱን ገድለ ገመ እየበረታ እየጸና እየሰገደ ራሱን እያበረታ ሌሎቹንም ከጎኑ ያሉትን እያበረታ መሄድ ይገባዋል እንጂ እንደገና እንዴት እየሟሟ ሰው እንዴት ይላል? ሐዋርያው ቅዱስ ጳውሎስ እኮ ከእግዚአብሔር ጋር ነኝ ምን አለ? እኔ ከክርስቶስ ጋር ስለሆንኩኝ አልደክምም ነው ያለው። ድካም የለብኝም፣ የማይደክመውን ይዤዋለሁ አለ። ከእሱ ዘንድ ድካም የሌለበትን ይዤዋለሁ። ስለዚህ እኔ ጋር ድካም የለም አለ። ታትም ያለው አንዴ በክርስቶስ። እኛ ግን እንደዛ አይደለንም። እኔ ብዙ ሳይ በጣም ብዙ ሰው እንደዛ እየሆነ አይደለም። በጣም ብዙ ሰው የሚጸልየው ወይ ጾም ላይ ነው ወይ የሆነ ጊዜ ፍልሰታ ወይም አብይ ጾም ሲመጣ ነው። ትንሽ በቃ ትንሽ መንፈሳዊነት የሚታይበት። በአብዛኛው የለም። ልቅ ነው። እንደፈለገ ነው የሚሄደው። ያለ ስርዓት ነው የሚጓዘው። ሲፈልግ ሲተኛም ዝም ብሎ ነው የሚተኛው የሚባል ነገር የለም። ስተኙ ሳትጸልዩ ስመ እግዚአብሔር ሳትጠሩ የምትጸልዩ ከሆነ የምትተኙ ከሆነ ትንሽ የአእምሮ ጤነኝነታችሁ ያጠራጥረኛል። እንዴት ሰው ሳይጸልይ ይተኛል? እንዴት ሲበላ እግዚአብሔር ስመ እግዚአብሔር ሳይጠራ ስመ እግዚአብሔርን ሳይጠራ እንዴት ይበላል? እንዴት ሰው ይህን ጨለማ አሳልፎ ብርሃን ሲያመጣ እንዴት እግዚአብሔርን ሳያመሰግን እግዚአብሔር ተመስገን ይህንን ጨለማ አራክልን፣ ብርሃን ሰጠህን፣ ብርሃናዊ አምላክ ሆይ ስምህ የተመሰገነ ይሁን ሳያመሰግን እንዴት ቀኑን ይጀምራል? ወፎች እኮ ትናንት ምንም ይሁን ምንም አይሁን ቀኑን የሚጀምሩት በዝማሬ ነው ይላል ወፎች። እኛስ ትናንትና ምንም ይኑር ውድቀትም ያገኘን እንጣም፣ እንታመምም፣ እንዘንም፣ እንተክዝም፣ ችግር ውስጥ የምንሆን እግዚአብሔርን ከማመስገን ወደኋላ መመለስ የለብንም። ሁል ጊዜ ማመስገን፣ ሁል ጊዜ ስሙን መጥራት፣ ለሁል ጊዜ እሱ መገዛት ያስፈልጋል። አሁን ብዙ ወጣት አለ፣ እውነቴን ነው የምናገር፣ 41 አይሰግድም አብዛኛው ወጣት። ስለዚህ 41 መስገድ ያቃተው ሰው 41 ደቂቃ እንዴት አድርጎ ነው የሚቆመው? አይችልም። ቅዳሴ ሲያስቀድስ እኮ ሰው እኮ በመቋሚያ እንኳን ቆሞ እንኳን መጨረስ እያቃተው ነው ወጣቱ። በልቡ አርጅቷል። ቅዱስ ዮሐንስ ዘሰዋስው የሚባል አባት አለ። እኔ ሁል ጊዜ ይላል ለጸሎት እግዚአብሔርን ለማገልገል ለማመስገን በኖርኩ ጊዜ አለ እታደሳለሁ፣ ኃይል አገኛለሁ፣ እበረታለሁ። ነገር ግን ጸሎቴን ሳቋረጥ ከእግዚአብሔር ጋር ያለ ግንኙነት ሳጣ ግን ሁል ጊዜ አረጃለሁ፣ አፈጃለሁ፣ እደክማለሁ፣ መቆምም አይቻለኝም ይላል። የብዙ ሰው መንፈሳዊ ሕይወት ጉድለቱና ችግሩ ከእግዚአብሔር ጋር መሆን አለመቻል፣ የቅንነት ችግሩ። ለዚህ ነው ማን ነው በድንኳኑ ማን ይኖራል? በተቀደሰው ተራራ በቅድስት ቤተክርስቲያን በማኅደረ መለኮት በሰማይ ደጅ በተባለችዋ በቅድስት ቤተክርስቲያን ቅዱስ ሥጋው ክቡር ደሙ በሚፈተትባት በ40ና በ80 ቀን ልጅነት ባገኘንባት በዚያች በቅድስት ቤተክርስቲያን ለቅዳሴ ለመቆም ብዙዎቻችን ያቃተን ወደኋላ የተመለሰ ነው። ሌላ ምክንያት የለም። በቅንነት የምንሄድበትን መንፈሳዊ ጸጋ ባለመለመናችን ነው። እና ይሄንን በደንብ ማስተዋል ያስፈልጋል። እንዴት እንደምንሄድ እንዴት መሄድ እንዳለብን። ክርስትና መያዝ አንድ ነገር ነው። በክርስትና ውስጥ ግን የራስን አካሄድ መያዝ ግን የተለየ ነገር ነው። አንድ በጣም ታላቅ አባት ላስታውሳለሁ በዚህ ሰዓት፣ አርሳኔዎስ ይባላል። ይሄ አባት በጣም በግሪክ ፍልስፍና የመጠቀ ምጡቅ አይምሮ የነበረው ሰው ነው ይላል። እና ይሄ አርሳኒዮስ የተባለው ሰው በዘመኑ ቴዎዶሲዮስ በተባለው ንጉሥ ዘንድ የእሱን ልጅ አኖሪዮስን እና ሌሎችም የመኳንንቶች ልጆችን ሁሉ በፍልስፍና ትምህርት፣ በቋንቋ፣ በተለያየ ጥበብ የማስተማር ብቃት የነበረው ሰው ነው ይላል። ግን ፍጹም ክርስቲያን ነበር ይላል። በጣም ቀና ልቦና የነበረው ሰው ነው ይላል። እና እንደዚህ ሲኖር አንድ ወቅት ላይ ምን አለ መልአከ እግዚአብሔር? ፍጹምነትን እዛ ሆኖ ቅንነቱ፣ መንፈሳዊነቱ፣ ክርስትናው እጅግ በጣም ደስ የሚያሰኝ ነበረ። መልአከ እግዚአብሔር ተገለጸለትና ምን አለ? እንደዚህ ሆነ በነገስታት ቤት ውስጥ ሆነ እዚያ እየኖርክ በምታየው ነገር ሁሉ ሆነ ፍጹም የሆነ ክርስትና ላይ መድረስ ግን አትችልም አለው። እና ምን ላድርግ አለው። ወደ አስቄጥስ ገዳም ወደ በረሃ ግባ፣ ወደ ገዳም ግባ። አሁን ባለህበት መንፈሳዊ ሕይወት አያድግም አለው። አላወላወለም። እድሜው 40 ነበር ይላል። ወደ አስቄጥስ ገዳም ገባ። ሲገባ ግን ወደ አስቄጥስ ገዳም ሲገባ እሱ ግን ምንድን ነው ያለው? የጠየቀው ጥያቄ እኔ በጣም አሁንም ድረስ ያስደንቀኛል። ምን አለ? ኑሮዬን ንገረኝ አምላኬ ሆይ። ደግሞ ደጋግሞ ኑሮዬን ንገረኝ አለ። ሰው ወደ ምነና እየሄደ ኑሮ ምንድን ነው? ምንኩስና ነው። ምንድን ነው? የምንኩስና ሕይወት ይታወቃል። በገዳሙ ስርዓትና ሕይወት መኖር ነው። ነገር ግን እሱ ደግሞ ደጋግሞ ኑሮዬን ንገረኝ ያለው እግዚአብሔርን። እግዚአብሔር መልአከ እግዚአብሔር ተገለጸለትና በገዳም ውስጥም ሆኖ እንኳን በተለየ የአኗኗር ሕይወት ውስጥ መኖር እንዳለበት ያወቀ የተገነዘበ ሰው ነበረ። እግዚአብሔር ምን አደረገው? መልአከ እግዚአብሔር ምን አደረገው? ሶስት ነገር ነገረው። ሶስት ነገር በገዳም ውስጥ ተለይቶ በምንኩስና ሕይወት ውስጥ እየኖረ የተለየ ኑሮ የተለየ አካሄድ እንዳለ ሲነግረው ሶስት ነገሮችን የምትኖርበትን መንገድ ጠብቅ ብሎታል። የመጀመሪያው አንደበትህን ቆጥብ፣ ዝም በል፣ አርምሞ ያዝ አለው። ሁለተኛ ቦታ ምረጥ አለው። ሶስተኛ ከሰው ተለይ አለው። ሶስት ነገር ነው የተጠየቀው ማለት፣ ሶስት ነገር ነው የተነገረው ማለት። ይሄንን የጠበቀው 60 ዓመት ነው። 60 ዓመት በአስቄጥስ ገዳም ሲኖር ቀና ብሎ ሰው አይቶ አያውቅም ይላል። ክፉንም ደጉንም አልተናገረም ይላል። የተለየ የሚቆምበት፣ የተለየ የሚጸልይበት የመረጣት ቦታ ነበረች። ለ60 ዓመት እዛች ቦታ ላይ ሆኖ ነበር ይጸልይ ነበር ይላል። ቦታ አላችሁ የምታስቀድሱበት፣ የምትጸልዩበት? ቤት በኩል ነው የምትቆሙት? የቱ ጋር ናችሁ ያላችሁት? እግዚአብሔር ሲመጣ ሲፈልጋችሁ የምትገኙበት ቦታ እስቲ ንገሩኝ፣ የት ነው? እንግዲህ ቤተክርስቲያናችንን ስዕል አድርገን ስንሄድ በየትኛው በወንዶች በር የቱ ጋር? አቡነ አረጋዊ በሩ ላይ ነው ያላችሁት? የቱ ጋር ነው የምትቆሙት? እስቲ እኔ እዚያ ቅዱስ አማኑኤል ቤተክርስቲያን ለ30 ዓመት፣ ለ20 ዓመት፣ ለ15 ዓመት ቦታቸውን ሳይለውጡ ቀጥ ብለው የሚያስቀድሱበት ቦታ የሚገኙ ብዙ እናቶች፣ ብዙ አባቶች ያውቃሉ። ወንጌል ስናሳልም አስታውሳለሁ። ከቦታቸው ንቅንቅ የማይሉ፣ ከቤተ ክርስቲያንም ከገቡ በኋላ የራሳቸው ቦታ ያላቸው እናቶች፣ አባቶች፣ ወንድሞች አሉ። እናንተ ቦታ አላችሁ? ቦታ ከሌላችሁ ቦታ መያዝ አለባችሁ እኮ፣ ያስፈልጋችኋል። ይመጣል እኮ ክርስቶስ ይፈልጋል። ሲፈልጋችሁ የት ነው የምትገኙት? የምትገኙት በራሱ በቅድስናው ስፍራ ነው መሆን ያለበት። ዳዊት እኮ ያለው ሌላ ነገር አለው። አንዲት ነገር እግዚአብሔርን ለመንኩት፣ እሷን እሻለሁ፣ በሕይወቴ ዘመን በቤት እኖር ዘንድ፣ መቅደሱን አይ ዘንድ፣ እግዚአብሔር ደስ የሚሰኝበትን እመለከት ዘንድ ነው ያለው። በመዝሙረ ዳዊት ምዕራፍ 26 ላይ እንደተቀመጠ ንጉሥ የሆነ ሁሉ የተሟላለት የተደላደለ ነቢየ እግዚአብሔር ዳዊት ግን ከቤተ መንግስቱ ይልቅ ቤተ እግዚአብሔር ነው። በዚያ መኖር ምኞቱ፣ ሐሳቡ፣ ግቡ፣ ሁሉ ነገሩ እዛ ነበረ የሚለው። ይቺ ቅንነት የአንበሳ አፍ ያዘጋል። ቅንነት አንበሳ እንግዲህ አውሬ ነው። አንበሳ የአንበሳን ተፈጥሯዊ ነገርን መዝጋት የቻለ እንደሆነ በመጽሐፍ ቅዱስ እናገኛለን። በነቢየ እግዚአብሔር ዳንኤል ምዕራፍ 6 ከቁጥር 23 ላይ፣ ከቁጥር 1 እስከ 23 ላይ ባለው የነቢየ እግዚአብሔር ዳንኤል የዳንኤልን ታሪክ ስታስታውሱት ማለት ነው። ነቢየ እግዚአብሔር ዳንኤል ከፋርስ ከባቢሎን ወደ ባቢሎን ከወረዱ ትሩፋን ከማን ነው? ከናቡከደነጾር ወረራ ወደ ኢየሩሳሌም ዘምቶ የባቢሎን መሪ የነበረው ናቡከደነጾር የጦር አዛዡ ናቡዘረዳን የተባለው ብዙ ሰራዊት አስከትሎ ኢየሩሳሌምንና መላዋን ወረራት ይላል። ቅድመ ልደተ ክርስቶስ 586 ዓመተ ምህረት ላይ ሲወር፣ እዛ ሲወር ሰሎሞን ያሰራውን ቤተ መቅደስ አፈረሰ። ነዋየ ቅድሳትን ቆነጻጸለ፣ የገደለውን ገደለ፣ የተረፉትን ይዞ ወደ ባቢሎን ተመለሰ ይላል። ወደ ባቢሎን ሲያመጣ ከመጡ ሰዎች መካከል ላይ ነቢየ እግዚአብሔር ሕዝቅኤል፣ ነቢየ እግዚአብሔር ዳንኤል፣ ነቢየ እግዚአብሔር ኤርሚያስ እና እነዚህ አናንያ፣ አዛርያ፣ ሚሳኤል በዋናነት የሚጠቀሱ የሚታወቁ ናቸው። ዳንኤል ከእግዚአብሔር ሞገስ ሆኖት በዚያ በአሕዛብ ምድር ውስጥ ላይ ሞገስ ሆኖት ከቤተ መንግስቱ አጠገብ አማካሪ ሆኖ ይኖር ነበረ። እግዚአብሔር ከፈቀደ በየትኛውም ቦታ ሞገስ ክብር ይሆናል። ለእግዚአብሔር ቅን ልቦና ኖሮን የምንኖር ከሆነ ማለት። የባቢሎን መንግስት አለፈችና የፋርስ መንግስት ተተካች። ይህስ ምዕራፍ 6 ላይ ለውጥ ነው የሚያሳየን። ያቺ ባቢሎን በእግዚአብሔር ላይ ስለተነሳሳች እግዚአብሔር ባቢሎንን አሳለፈ። ማኔ ቴቄል ፋሬስ በሚለው ታሪክ ማለት ነው። በዝርዝር ቤታችሁ ገብታችሁ ስታነቡ ታገኙታላችሁ። ከሱ በኋላ ፋርሳውያን ያችን ቦታ በበላይነት ተቆጣጥረው በሚይዙበት ሰዓት የፋርስ የመጀመሪያው ንጉስ ዳሬዎስ ይባላል። ዳሬዎስ ሲነግስ 120 የሚሆኑ እንደ ፓርላማ የሆኑ የመንግስት አማካሪዎች ነበሩት ይላል። ከነሱ መካከል ላይ 120ውንም የሚያጥፋቸውና የሚበልጣቸው ዳንኤል ነበረ ይላል።
ተመልከቱ። እግዚአብሔርን የሚያምን በቅን ልቦና የሚኖር ሁል ጊዜ ሰው በየትኛውም ቦታ ሞገስ አለው፣ ክብር አለው። ይህ ምንም አያከራክርም። ዳንኤል 120ው ሰዎች ከሚያማክሩት ይልቅ ዳርዮስን አንድ ዳንኤል የሚያማክረው የሚያቀርበው ሐሳብ ይበልጥ ነበረ። ሚዛኑ ከፍ ይል ነበረ። የጥበብ የማስተዋል የመረዳት ኃይል ከእግዚአብሔር ዘንድ ነው ያለው። በዚህ ምክንያት 120ው ሰዎች ሲጨፈለቁ አንድ ዳንኤል መውጣት ስላቃታቸው በእሱ ላይ ተነሳሱበት። ምን አደረጉት? እሱ ላይ ሴራ አሴሩ፣ አጎነጎኑና ዳንኤልን በመንግስት ስራ ውስጥ ባለ ሰዓት ማክበር፣ በመንግስት ስራ በተሰጠው ኃላፊነት ላይ በምንም ታምር ልናሸንፈው አንችልም። አንድ ልናሸንፈው የምንችለው እግዚአብሔርን በማምለኩ ነገር ካልሆነ በስተቀር አንችለውም ተባባሉ እና ምን እናድርግ? ንጉሱን አሳስተን አንድ አዋጅ እናሳወጅ፣ እግዚአብሔርን እንዳያመልክ እናስከልክለው፣ እሱ መቼም ይህን ነገር አይቀበልም አሉ። ተስማሙ። ከዚያ በኋላ ንጉሥ ዳርዮስን ምን አደረጉ? በቃ አንተ በዚች በፋርስ ምድር ውስጥ ላይ በምትገኝ ቦታ ላይ ላልተወሰነ ጊዜ ያህል ስምህን ማን ነው የራስ አንተ ከፈቀድከው ውጪ ማንም በራሱ የራሱን አምላክ እንዳያመልክ ሕግ ትእዛዝ አውጣ አሉት። አዋጅ ታወጀ። በነጋሪት ድምፅ በመለከት ድምፅ ታወጀ። ሁሉም ዞሮ ታወቀ፣ ታወጀ። የዛን ጊዜ የነበረ የንጉሥ ቃል አረዘመ ብለው አያሳጥሩትም፣ አጠረ ብለው አያስረዝሙትም። መቀበል ብቻ ነው። ዳንኤል ማንም ሰው ለተወሰኑ ለ7 ቀናት ላልተወሰነ ጊዜያት ማንም ሰው ከበዓል በስተቀር ሌላ አምልኮ ሲያመልክ ከተገኘ ወደ አንበሶች ጉድጓድ እንዲጣል የሚል ትእዛዝ ያለበት ነገር ነበር። ሰለሞን ግን ማን ነው ዳንኤል ግን በስተምስራቅ በኩል መስኮቱን ከፍቶ በቀን 3 ጊዜ ተንበርክኮ እጁን ዘርግቶ ለሰራዊት ጌታ ለእግዚአብሔር ምስጋና ያቀርብ ነበረ፣ ያመልክ ነበረ። ስለ ራሱ፣ ስለ ጽዮን፣ ስለ ሕዝቡ ኃጢአት ይለምን ነበረ ይላል። እነዚህ ያልኳችሁ 120 የሚሆኑ መኳንንቶች መጡና ሰሎሞን ዳንኤልን አዩት። ሲመለከቱት ዳንኤል እግዚአብሔርን እያመለከ ነው። ምስክር ቆጠሩና ለዳርዮስ ይሄው ያንተን ሕግና ስርዓት ሻረ፣ ያወጣኸውን አዋጅ አቃለለ። ዳንኤል አምላኩን እያመለከ ነው። ስለዚህ እንዳልከው ወደ አንበሶች ጉድጓድ መጣል ነበረበት ይላል አሉ። ዳርዮስ በጣም ብዙ ሞከረ ዳንኤልን ለማዳን አልቻለም። ወደ አንበሶች ጉድጓድ ተጣለ ዳንኤል። የንጉሥ ማህተብ ታተመበት፣ ተዘጋበት። በአንበሶችና ዳንኤል ብቻ በዛ ጉድጓድ ውስጥ ተገኙ። በጣም ከባድ ነው። አንበሶቹ አንድ አይደሉም፣ ብዙ ናቸው። ዳንኤል አንድ ብቻውን ነው። እርቧቸዋል አንበሶቹ። ነገር ግን አንበሶቹ ዳንኤልን ሊነኩት አልቻሉም። ከ3 ቀን በኋላ ሲመጡ ዳንኤል በአንበሶች ጉድጓድ ተጥሎ ተበልቶ ነበር የጠበቁት። ነገር ግን ዳርዮስና ተከታዮቹ መጡና ምን አሉት? ይሄው አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክ አንበሶች ያድን ዘንድ ችሏልን? ንጉሥ ሆይ 1000 ዓመት ንገስ፣ በፊት ቅንነት ተገኝቶብኛልና በአንተ ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነሱም አልጎዱኝም። ታያችኋል። አንበሶቹ አልነኩም። እንደውም በጣም እዚህ ላይ የሚያስደንቅ ታሪክ አለ። በተረፈ ዳንኤል ላይ ስታነቡ ማለት ዳንኤል በአንበሶቹ ጉድጓድ ተጥሎ ራበው፣ ሆዱ በረሃብ በጸናበት ጊዜ እግዚአብሔር አምላክ ወደ ዕንባቆም፣ ዕንባቆም ያለው የት ነው? ኢየሩሳሌም። ወደ ኢየሩሳሌም እግዚአብሔር መጣ። ለዕንባቆም ምን አለው? ወንድምህ ዳንኤል በረሃብ አንበሶቹ ጉድጓድ ተጥሏልና እንጀራና ንፍሮ ይዘህለት ሂድና አብለው አለው። የት ነው ያለው አለው። ባቢሎን።
እንዴ በጣም ሩቅ ነው እኮ ባቢሎንና እኮ ኢየሩሳሌም በጣም ሩቅ ናቸው፣ እንዴት እሄዳለሁ ሲል መልአከ እግዚአብሔር ቅዱስ ሚካኤል የፀጉሩን ጉተና ይዞ አንጠልጥሎ ወሰደው ይላል። መውሰዱ አትደነቁ። በተዘጋ የአንበሶች ጉድጓድ ውስጥ ላይ እንደተዘጋ ቅዱስ ሚካኤል ዕንባቆምን ይዞት ገባ። ዳንኤል፣ ዕንባቆም፣ ቅዱስ ሚካኤል ቁጭ ብለው ነገረ እግዚአብሔርን ተጫውተው ንፍሮውን አብልቶት አጠጥቶት አጥግቦት እንደተዘጋ ተመልሶ ይዞት ወደ ኢየሩሳሌም ወስዶታል ዕንባቆምን። እንዲህ ነው አምላካችን። የሚያስደንቅ አምላክ ነው። ግሩም አምላክ ነው። ዳንኤል ከአንበሶች ጉድጓድ በምን ምክንያት? በአንተም በንጉስም በእግዚአብሔር ዘንድ ቅንነት ተገኝቶብኛልና ከአንበሶች ጉድጓድ አድኖኛል አለው። እግዚአብሔር አምላክ በሕይወታችን፣ በኑሯችን፣ በመንፈሳዊታችን፣ በእያንዳንዱ እንቅስቃሴያችን እሱ የሚወደውን የቅንነት ሕይወት የምንኖርበትን ጸጋ እንዲሰጠን ፈቃዱ ይሆንልን። በረድኤት የሳበ የወደደን ያቀረበን ቃሉን ለመስማት አይነ ልቦናችንን ከፍቶ እንድንገኝ የፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የጀመርነው መንፈሳዊታችንን እስከ መጨረሻ የምንጸናበትን ጸጋ መንፈስ ቅዱስን ያድለን። ቅዱስ እግዚአብሔር ይቀድሰን። ብሩክ እግዚአብሔር ይባርከን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ጸሎት፣ የመላእክት ጥበቃ፣ የመስቀሉ ኃይል በሁላችሁ ላይ ይደርባችሁ።